የፌዴራል ታክስ ይግባኝ ኮሚሽን በ2016 በጀት ዓመት 6 ቢሊዮን ብር በላይ የያዙ የተለያዩ መዝገቦችን መርምሮ ውሳኔ መስጠቱን ገለጸ። የፌዴራል ታክስ ይግባኝ ኮሚሽን በገቢዎችና ጉምሩክ ተቋማት ውሳኔ ቅሬታ ያላቸውን ግብር ከፋዮች ይግባኝ ተቀብሎ ውሳኔ ለመስጠት በአዋጅ ቁጥር 1097/2001 የተቋቋመ መሆኑ ይታወቃል። ይህን ተከትሎ የፌዴራል ታክስ ይግባኝ ኮሚሽን የ2016 በጀት ዓመት የእቅድ አፈጻጸም ግምገማ አካሂዷል። የፌዴራል ታክስ ይግባኝ ኮሚሽን ፕሬዝዳንት ሙሉጌታ አያሌው በተጠናቀቀው በጀት ዓመት ለኮሚሽኑ ከቀረቡለት 970 መዝገቦች ውስጥ በ671 መዝገቦች ላይ እስከ ሰኔ 30 ቀን 2016 ዓ.ም ውሳኔ ማሳለፉን ገልጸዋል። ውሳኔ የተሰጠባቸው መዝገቦች በአጠቃላይ 6.54 ቢሊዮን ብር የያዙ መሆናቸውን አብራርተዋል። ተቋሙ ከእቅዱ አንጻር አፈጻጸሙ ከ99% በላይ መሆኑን ጠቅሰው ኮሚሽኑ ያደረገው የአገልግሎት አሰጣጥና የአሰራር ማሻሻያ ለስኬቱ መሰረት መሆኑን ተናግረዋል።
በ2016 ከ970 አካባቢ የሚጠጉ መዛግብቶች ተከፍተዋል በእኛ። ከዚህ ውስጥ 675 መዝገቦችን መርምረን አከራክረን ለውሳኔ ቀጥረናቸው ነበር። ወደ 675 የሚጠጉ ከቀጠርናቸው መዝገቦች ውስጥ እስከ ሰኔ 30 ድረስ 671 መዝገቦች ላይ ውሳኔ አሳልፈናል። እነዚህ ቅድም እንዳያችሁት ወደ ገንዘብ ሲቀየር የያዙት የገንዘብ መጠን ወደ 6 ቢሊዮን 54 ሚሊዮን አካባቢ የሚጠጋ ገንዘብ የያዙ ክርክሮች ናቸው። በዚህ መሰረት የ2016 አፈጻጸማችን ወደ 99.4% ሆኗል።
በኮሚሽኑ ውሳኔ ላይ ቅሬታ ያላቸው አካላት ቅሬታቸውን ለፌዴራል ከፍተኛ ፍርድ ቤት ማቅረብ የሚችሉበት አሰራር መዘርጋቱን ተከትሎ 353 ቅሬታ አቅራቢዎች ቅሬታቸውን ለከፍተኛ ፍርድ ቤት ማቅረባቸውን ተናግረዋል። ከፍተኛ ፍርድ ቤቱ የራሱን ምርመራ ካደረገ በኋላ በድጋሚ እንዲታዩ ወደ ኮሚሽኑ የመለሳቸው መዝገቦች 53 መሆናቸውን ጠቁመው 31 የሚሆኑት መዝገቦች መታየታቸውንና 7 የሚሆኑት ላይ ማሻሻያ መደረጉንም ጠቁመዋል።
ውሳኔ ከሰጠንባቸው ውስጥ ወደ 353 የሚሆኑ ቅሬታ አቅራቢዎች ለከፍተኛ ፍርድ ቤት ይግባኝ አቅርበው ነበር። ከፍተኛ ፍርድ ቤት ይግባኝ ከቀረቡት መዝገቦች ውስጥ ወደኛ ተመልሰው የመጡት ግን 53 መዝገቦች ብቻ ነበሩ። ከ53 መዝገቦች በዚህ 2016 ላይ 31ዱን ለማየት ጥረት አድርገናል። 31ዱን ለማየት ጥረት ስናደርግ 24ቱ እንደገና ቀድሞ የሰጠነውን ውሳኔ መልሰን በማጽናት ሰባት መዝገቦች ላይ ግን ማሻሻያ አድርገን ወስነናል። ቀሪዎቹ 22 በሂደት ላይ ናቸው። ወደ 3 ቢሊዮን የሚጠጋ ገንዘብ የያዙ መዝገቦች ገና ያው ሂደታቸውን ስላልጨረሱ ማለት ነው። የመልስ የመልስ መልስ የቃል ክርክር ተደርጎ ውሳኔ የሚሰጥባቸው መዝገቦች በእጃችን አሉ።
የፌዴራል ታክስ ይግባኝ ኮሚሽን ነጻና ገለልተኛ በሆነ መልኩ የይግባኝ አቤቱታዎችን ተቀብሎ በማከራከር ውሳኔ የሚሰጥ ተቋም ነው።